ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ ዛሬ አንድ መፍትሄና ትኩረት የሚሻ ጉዳይ አለ። ሰሞኑን እንደ አዲስ የሰማነው አንድ ነገር አለ። እሱም በሕፃን ሄቨን ላይ የደረሰው አረመናዊ ተግባር ነው። ይሄ ጉዳይ የበርካቶችን ልብ የሰበረ ጉዳይ ነው። ድርጊቱ የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ እስካሁን መሪር ሐዘን ላይ የምትገኘው እናቷ ሰሞኑን በእዮሃ ሚዲያ ላይ ተናግራለች። እውነት ለመናገር ድርጊቱ ለመስማትም በጣም ይዘገንናል። እውነት የሰው ልጅ ነው ይህን ያደረገው የሚል ጥያቄ ነው የሚፈጥረው። ችግሩን ለማውራትም የሚከፍ ጉዳይ ስለሆነ አሁን አላወራችሁም፣ ሰምታችሁታልም ብዬ ስለማስብ። አሁን ግን ከዚህ ጋር ተያይዞ በጣም ያሳዘነኝን አንድ ነገር ላወራችሁ ፈለግኩ። እናት ልጇን ብቻ አይደለም ያጣችው። ፍትህ ስትጠይቅ ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች በጥቅም ወንጀለኛውን ነፃ ለማስወጣት የሰሩ እናትን ጭምር ተባብረው ለማጥፋት ረጅም ርቀት የተጓዙ ማስፈራሪያ ደርሷቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ፈተና ሆነውባታል። ይህም ሆኖ ጥቂት የሚባሉ አንዳንዶቹ ማስፈራሪያ ጭምር እየደረሳቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት ይፈረድበታል። እናት ግን ዛሬም እውነተኛ ፍትህ አጥታ ትንከራተታለች። ነገ ከስር ሲለቀቅ እሷንም ጭምር ለመግደል እንደሚፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቦታ ቤተሰቦቿ ተከታትለዋት ጥላ መውጣቷን እናት አስረዳ። እኔን በጣም የገረመኝ ለወንጀለኛው የሚቆሙ እናቷን የሚያሳድዱ ሰዎች ናቸው። እነኚህን ማየት እጅግ ያማል። እውነት ልጆች የላቸውም ወይስ ከማህበረሰብ ውስጥ እንደዚህ አይነት ችግር ሲፈጠር እንዴት ዝም ብለው ያልፋሉ? ይህን ማየት እጅግ እጅግ ያማል። በመሰረቱ በዚች ምስኪን አንድ ፍሬ ክፉ ደግ በማታውቅ ሕፃን አሰቃቂ የወንጀል ድርጊት የፈጸመ ሰው እንዴት 25 ዓመት ይፈረድበታል? እውነት ይህ ማስተማሪያ ነው ወይስ ሌላ ዓላማ አለው? የተከበራችሁ ተመልካቾቻችን ይህ ጉዳይ ትኩረት ልንሰጠው ይገባል። ምክንያቱም እንደዚህ አይነት ጉዳዮችን መስማት ከጀመርን ሰንበትበት ብለናል። ያውም ጥሩ ባህል ጥሩ ማንነት አለን ከምንላት ከሀገራችን ኢትዮጵያ እየሰማን እንገኛለን። እናም ይህንን አረመኔያዊ ተግባር ሁላችንም በቃ ልንለው ይገባል። በተለይ ተጽዕኖ መፍጠር የምትችሉ ታዋቂ ሰዎች፣ በሕግ ዙሪያ ያላችሁ ባለሙያዎች ይህንን ነገር ትኩረት ሰጥታችሁ ስሩበትና ቦርቀው ያልጨረሱ ህጻናትና የሴቶችን ጥቃት እናስቁም። በዚህ ጉዳይ ላይ ትልቅ ማሳሰቢያ አለኝ። ይህም ነገሩ የአንድ ሰሞን ጉዳይ ብቻ አይሁን፣ ዘለቄታዊ መፍትሄ እስከሚመጣ ድረስ ባካችሁ እንታገል እላለሁ። የመላው የህፃናትና ሴቶች ጥቃትን እንታገል፣ ዝም አንበል።